ሰላም ጤና ይስጥልኝ። እንደምን ቆያችሁ ነው የተወደዳችሁ አድማጮቻችን። ዕለተ ረቡዕ ጥር 4 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን የአረቡን ሀገራት በተለይም ሱዳንና ግብፅን ትኩረቱ አድርጎ ከወደ ሀገራቱ የተጻፉ ጽሁፎች፣ የወጡ ዘገባዎችን በስፋት የምንዳስስበት ፕሮግራማችን ነው። በፕሮግራማችን ሀሳብ አስተያየቶቻችሁን ልታጋሩ ለምትፈልጉ 0115543316 ና 0115543319 የስልክ መስመሮቻችን ናቸው። 6804 ላይ አጭር የጽሁፍና የድምጽ መልእክቶችን ልታደርሱን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ልታደምጡንና ልትከታተሉ ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር ቆይታ እናደርጋለን። ቴክኒኩን ስንታየሁ ለማ ይቆጣጠራል። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ የዛሬን ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይም ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ያው አብዛኛዎቹ በኢትዮ ሱዳን ግንኙነት ዙሪያ እንዲሁም የኢትዮጵያ ወቅታዊ ሁኔታና እንዲ የሀያላን ሀገራት በአፍሪካ ቀንድ አካባቢ የሚያሳዩት ፉክክር አለ እና ይህን የተመለከቱና ሌሎች ከዚሁ ከኢትዮጵያ ህዳሴ ግድብ ጋርም በቀጥታም ሆነ በተዘዋዋሪ ግንኙነት ያላቸው መረጃዎች አሉኝ። ዛሬ ወደ ስድስት የሚሆኑ መረጃዎች ናቸው ያሉኝ። የመጀመሪያው ንብረትነታቸው የኢትዮጵያ መንግስት የሆኑ ጋዝ የጫኑ መኪኖች እንዲያልፉ የሱዳን ሉዓላዊ ምክር ቤት ፈቀደ የሚል አለ። እንግዲህ እነዚህ መኪኖች ከየት ነው የመጡ እና ወዴት ነው እየሄዱ ያሉት ምናምን የሚለውን ነገር ዝርዝሩን ተመልሰን የምንመለከተው ነው የሚሆነው። ሌላ ሁለተኛው ጉዳያችን ዛሬ የምንመለከተው አብይ አህመድ በሶማሌላንድ ያለው የተለየ ፍላጎት እና ወደብ ለማግኘት የሚያደርገው እንቅስቃሴ የአፍሪካ ቀንድን ወደ አለመረጋጋት አምርቶታል የሚል አንድ መረጃም አግኝቼ እሱንም ይዤው መጥቻለሁ። ይህ መረጃ እንግዲህ ትንሽ ረዘም ያለ ነው። በነገራችን ላይ ረዘም ያለ መጣጥፍ ነው። ለንደን ውስጥ የሚታተመው አልአረብ የተባለው ጋዜጣ የጻፈው ነው። ይሄንንም ይዣለሁኝ። በመጨረሻም ደግሞ እንደዚሁ የተለያዩ ሀገራት ወደ ኢትዮጵያ አምባሳደሮቻቸውን መላክ ጀምረዋል። ያ ማለት እንግዲህ ወደ 10 የሚሆኑ ሀገሮች መላካቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ አለ። ይህ የሚያሳየው ለጠላቶች ምን ማለት ነው፣ ኢትዮጵያ really ወደ መረጋጋት እየመጣች መሆኑንና በተለይ ደግሞ የአሜሪካ መንግስትና አንዳንድ ምዕራባውያን ኢትዮጵያ ልትፈርስ ነው፣ ወደ ኢትዮጵያ አትጓዙ ምናምን ከሚለው መግለጫቸው ጋር ምን ያህል እየተጣረሰ መሆኑን የሚያሳይ ነው እና ኢትዮጵያም really የተረጋጋች መምጣቷን የሚያሳይ ነው። እነዚህና ሌሎችን መረጃዎችን ይዣለሁ። ምናልባት በመሀል በመሀል ደግሞ የሱዳን ጉዳይም ደግሞ ትንሽ serious እየሆነ ነው። እስካሁን ድረስ የተረጋጋ ነገር የለም። ስለዚህ ይሄንንም የምንመለከተው ጉዳይ ነው የሚሆነው። ሀያት።
እሺ ኡመር፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። ንብረትነታቸው የኢትዮጵያ የሆኑ ጋዝ የጫኑ መኪኖች እንዲያልፉ የሱዳን ሉዓላዊ ምክር ቤት ፈቀደ ነው የሚለው።
አዎ፣ እንግዲህ ንብረትነታቸው የኢትዮጵያ መንግስት የሆኑ ጋዝ የጫኑ መኪኖች እንዲያልፉ የሱዳን ሉዓላዊ ምክር ቤት ፈቀደ ነው የሚለው። January 11 ትናንት የተሰራ ዜና ነው። ራኩባ ኒውስ የተባለው የሱዳኖች ጋዜጣ ነው የጻፈው። በኢትዮጵያ ወይም ደግሞ በኢትዮ ሱዳን ድንበር በኩል በገላባት አድርገው ወደ ኢትዮጵያ ለመግባት ጥያቄ ያቀረቡ መኪኖች መኖራቸውን የሱዳን የፔትሮልና የኤነርጂ ሚኒስትር አስታውቋል ነው የሚለው። ታዲያ እነዚህ የጋዝ የጫኑ መኪኖች ተፈቅዶላቸው ያልፉ ዘንድ የተጠቀሰው ሚኒስቴር መስሪያ ቤት ያቀረበውን ጥያቄ የሱዳን ሉዓላዊ ምክር ቤት ተቀብሎ አጽድቆታል ነው የሚለው። ይቀጥልና የተጫነው ጋዝ ለሰብአዊ ዓላማ የሚውል እስከሆነ ድረስ የሱዳንን ሕግና ደንብ ባከበረ መልኩ እንዲያልፉ የፈቀዱት የሉዓላዊ ምክር ቤት ፕሬዚደንቱ ሌተናል ጄኔራል አብዱልፈታህ አልቡርሃን ናቸው ነው የሚለው። እንግዲህ ይሄ ጋዝ የጫኑት መኪኖች ከየት ነው የመጡት፣ ምን ያህል ነው ብዛታቸው፣ አቅጣጫቸው ወዴት ነው የሚለውን ወደ ኢትዮጵያ ነው እየሄዱ ያሉ ከማለት በስተቀር የተናገረው ነገር የለም። አንዱ ይሄ ነው። ሌላኛው ደግሞ እንግዲህ ጋዝ የጫኑ መኪኖች ብዙ ጊዜ ምናልባት እኛ ግንኙነታችን በጅቡቲ አማካኝነት ነው ሲደረግ የነበረው። እያንዳንዱ ወደ ኢትዮጵያ አስፈላጊ የሆኑ ነገሮች በጅቡቲ አማካኝነት ነው የሚገቡት። ግን አሁን ደግሞ በሱዳን በኩል እንዴት መጡ፣ ከየት ነው የመጡት የሚለው መረጃ በደንብ መታየት ያለበት ጉዳይ ነው። Really ይሄ ጉዳይ ተከስቶም ከሆነ እንግዲህ እነሱ እንደሚሉት ይህ የሚያሳየው ደግሞ በሱዳንና በኢትዮጵያ መካከል ያለው መቀራረብ እየጨመረ መምጣቱን ነው የሚያሳይ። ምክንያቱም ከዚህ በፊት በኢትዮጵያና በሱዳን መካከል ግንኙነቱ በጣም የሻከረ እንደነበረ ይታወቃል። በተለይ ከዚህ ከድንበር ውዝግቡ ጋር ተያይዞ ሲደመር ደግሞ የግብጾች ሴራና የግብጾች ተንኮል ተጨምሮበት ሁለቱ ሀገሮች ወደ ለየለት ጦርነት እንዲገቡ ሲደረግ የነበረው ሙከራ ሳይሳካ ቀርቶ አሁን ደግሞ ሁለቱ ሀገሮች በዚህ አይነት መንገድ መገናኘት መጀመራቸው ምናልባት ከፖርት ሱዳንም የመጣም ሊሆን ይችላል ይሄ ጋዙ። ስለዚህ ፖርት ሱዳንን ደግሞ ኢትዮጵያ አልፎ አልፎ የመጠቀም ፍላጎት እንዳላትም ከዚህ በፊት የወጡ መረጃዎች ነበሩ። ያው እንደሚታወቀው ኢትዮጵያ እንትን የላትም፣ ወደብ የላትም በሚያሳዝን መልኩ። ስለዚህ ያላት አማራጭ እንግዲህ በጎረቤት አካባቢ በጎረቤት ሀገራት ያሉ ለእሷ የሚቀርቧትን ወደቦች እየመረጠች እና ያዋጣኛል በምትለው አይነት መንገድ መሄድ ነው ያላት አማራጭ። ስለዚህ እንግዲህ በዚህ መንገድ ሁለቱ ሀገሮች በዚህ መንገድ ግንኙነታቸውን ጨምረው ከሆነ በጣም ጥሩ ነገር ነው። ባለፉት 2 ሳምንታት የተመለከትናቸው መረጃዎች ነበሩ ከኢትዮጵያ ሱዳን ግንኙነት ጋር በተያያዘ። በአንድ በኩል የብሉ ናይል ክፍለ ሀገር የሱዳኑ ማለት ነው ከቤኒሻንጉል ጉሙዝ ክልል ጋር ያደረጉት ውይይትና ያሳለፉት ውሳኔ በጣም ደስ የሚል ውሳኔ እንደነበረ እናስታውሳለን። ከዛም ደግሞ በምዕራብ ጎንደር አካባቢ ካሉት የድንበር ከተሞች ጋር ደግሞ የገላባት አካባቢዎች ደግሞ ሁለቱ ሀገሮች ያደረጉት ጉብኝትም እና ስብሰባም ደግሞ ጥሩ ነገር ይዞ እንደሚመጣ ተስፋ እናደርጋለን። ስለዚህ እንግዲህ በዚህ መንገድ ሁለቱ ሀገሮች እየተቀራረቡ እንደሚመጡ ተስፋ አለን ማለት ነው።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። አብይ አህመድ በሶማሌላንድ ያለው ወደብ የማግኘት ፍላጎት የአፍሪካ ቀንድን ወደ ባሰ ትርምስ ውስጥ ሊከተው ይችላል የሚል መረጃ ነው ያለን። እስቲ እሱን ደግሞ እንመልከተው።
በጣም ጥሩ። ይሄ ከመጀመሪያው ካየነው ጉዳይ ጋር ይገናኛል። እንግዲህ ቅድም በማብራሪያ እንደማለት እንደሞከርኩት ኢትዮጵያ እዚህም እዛም የምትልበት ምክንያት ያው የወደብ ችግር እንዳለ ይታወቃል። ስለዚህ ከዚህ ወደብ ጋር በተያያዘ ተመሳሳይ መረጃ ስለሆነ በአስከትዬ አምጥቼዋለሁ ማለት ነው። ጽሁፉ ትንሽ ረዘም ያለ ጽሁፍ ነው እንዳልኩሽ። ምንድን ነው የሚለው ጽሁፉ? አብይ አህመድ በሶማሌላንድ ያለው የተለየ ፍላጎት የአፍሪካ ቀንድን ወደ አለመረጋጋት አምርቶታል ነው የሚለው። ኢትዮጵያ የባህር በር እንድታገኝ ቻይና ካገዘችን እኛ ደግሞ ከቻይና ጎን እንሰለፋለን ሲሉ ዶክተር አብይ ቃል ገብተዋል የሚል ጽሁፍ ነው ያለው እና ወደብ ለማግኘትም ኢትዮጵያ እየተንቀሳቀሰች ነው የሚል ጉዳይ ነው። እንግዲህ ይሄ ወደብ ያው ንብረቱነቱን ለእኛ ለማድረግ ሳይሆን ለመጠቀም ከሆነ ይሄ ሁለቱ ሀገሮች የሚያደርጉት ስምምነት ስለሆነ በዚህ ጉዳይ ላይ ማንም የሚመለከቱ አይመስለኝም። ዞሮ ዞሮ እስኪ መረጃውን እንመልከተው ሙሉ ለሙሉ። ይሄን ለንደን ውስጥ የሚታተመው የአልአረብ ጋዜጣ ነው የጻፈው። January 7 2022 ላይ የተሰራ ዜና ነው። ምንድን ነው የሚለው? የአብይ አህመድ ህልም ረጅም ነው። ህልሙና ውስጣዊ ፍላጎቱ በሀገሩ ድንበር ውስጥ ብቻ የታጠረ አይደለም፣ ከድንበር ባሻገርም ህልም አለው ነው የሚለው ለንደን የሚታተመው መጽሔት ጋዜጣ። ይቀጥልና አሜሪካው ተመራማሪ ማይክል ሮቢን ባቀረበው ጥናት አብይ አህመድ የራሱን ስልጣን ለማስጠበቅ ሁሉንም ነገር ከማድረግ ወደኋላ አይልም። ይሄ አመለካከቱ ደግሞ ሌላ የጦርነት ግንባር ከሶማሌላንድ ጋርም እንዳይከፍትበት ያሰጋዋል ይላል። ኢትዮጵያ የባህር በር ይኖራት ዘንድ አብይ አህመድ አይኑን ንብረትነቷ የሶማሌላንድ የሆነችውን ዘይላ ወደብ ለመቆጣጠር አሰፍስፏል ይላል። ይህን በማድረግ ደግሞ ሌላ ጥቅም ያገኛል። አንደኛ የተፈጠረበትንም የውስጥ ችግር ያረግብበታል ይላል። ይቀጥልና የአብይ አህመድ ስልጣን ቀጣይነት የሚኖረው ኢትዮጵያ ስትቀጥል ነው። ኢትዮጵያ እንድትቀጥል ደግሞ በዚህ መንገድ የህዝቡን አንድነት ማጠናከር አለበት ይላል። ይቀጥልና የኖቤል ተሸላሚው አብይ የገባበት ፈተና የኢትዮጵያን ህዝብ አንድነት ሸርሽሮታል። የእርሱ የራሱ ስምና ዝናም ጎድፏል። የሀገሪቱ ጦርም አጣብቂኝ ውስጥ ገብቶ ነበረ ይላል። ይቀጥልና ማይክል ሮቢን እንደጻፈው ከሆነ አብይ አህመድ በስልጣን ለመቆየት ከፈለገ ሌላ ችግር መፍጠር አለበት። በአሁኑ ሰዓት ግን ወደብ ለማግኘት ሶማሌላንድ አካባቢ የሚያደርገው ፍተሻ ችግር ሊያመጣበት ይችላል ነው ብሎ ሲል ነው የጻፈው። ከትግራይ ጋር የተደረገው ጦርነት ኢትዮጵያ በእርግጥም ወደብ እንደሚያስፈልጋት በደንብ አሳይቷቸዋል። ስለሆነም ለዚህ ችግር መፍትሄ ማምጣት እያሰበ ነው ያለው አብይ አህመድ ነው የሚለው። ኢትዮጵያ በዘይላ ወደብ ላይ እንዳንዣበበች የምትረዳው የተለያዩ ቀደም ቀደም ያሉ ታሪካዊ ሰነዶችን እያገላበጡ የአፍሪካ ቀንድ ሀገራት አንድ ነበሩ። የኢትዮጵያዋ ሀረር ከተማም የዘይላን ወደብ ትጠቀም ነበረ።
ዘይላ ለኢትዮጵያ ቅርቧና ለሶማሌላንድ ብዙም ጥቅም እየሰጠች ያልሆነች ወደብ ናት በማለት የተለያዩ ሀሳቦችን በማንሳት ላይ ይገኛሉ ነው የሚለው ይህ አሜሪካዊ ተመራማሪ። ከዚህ በተጨማሪ ነው የሚለው፣ ከዚህ በተጨማሪ ኢትዮጵያ የባህር ኃይል እንዲኖራት እየሰራች ነው። ኢትዮጵያ ግን ዝግ ሀገር መሆኗ እየታወቀ በየትኛው የባህር በሯ ነው ኢትዮጵያ ይህን ሀሳብ የምታሳካው ዘይላን አስባ ካልሆነ በስተቀር የሚል ጽሁፍ ነው ያለው። ይቀጥልና እዚህ ላይ በደንብ መታወቅ ያለበት ነገር ቢኖር ምኞትንና ተጨባጭን መረዳት የግድ ይላል ነው የሚለው። ይህ ጸሐፊ እንደው አንዳንድ ጊዜ ምቀኝነትም ያለበት ነው የሚመስለው፣ ምክንያቱም አሜሪካዊ ነው እና በደንብ በኋላ በደንብ እመጣበታለሁ። ይቀጥልና ከናይጄሪያ ቀጥላ ኢትዮጵያ ከፍተኛ የሕዝብ ቁጥር ያላት ሀገር ናት። ሶማሌላንድን ስንመለከት ደግሞ ከኢትዮጵያ አንጻር እጅግ በጣም ትንሽ ሀገር ናት ይላል። ያ ማለት እንግዲህ ያስፈራታል እንደማለት ነው። ኢትዮጵያ አሁን እያደረገች ያለውን ወታደራዊ ዝግጅት ሶማሌላንድ በቀላሉ የምትመክተው አይሆንም። በዛው ላይ የዘይላ ወደብ በራሱ ጥቅም ላይ እየዋለም አይደለም፣ ያው የተገለለ ወደብ ነው አይነት ነገር ነው። ስለዚህ ኢትዮጵያ ብትሞክርም ልታሳካው ትችላለች አይነት ነገር ነው። ምክንያቱም ላይመክቱለት ይችሉ ይሆናል፣ የለማ ወደብም አይደለም ለማለት ፈልገው ነው። ይቀጥልና የዘይላ ወደብ ስራ ላይ አለማዋል ከጥንት ጀምሮ ባለው የጂኦፖለቲካ ችግር ነው። ሶማሌላንድ ምንም እንኳን ራሷን የቻለች ሀገር ብትሆንም ከሶማሊያ የተገነጠለች ሀገር በመሆኗ እውቅና የላትም ይላል። የሶማሌላንድ ጉዳይ ከታይዋን ጋር ተመሳሳይነት አለው። ዓለም አቀፉ ማህበረሰብ ለታይዋን እውቅና እንዳልሰጠ ሁሉ ሶማሌላንድም እውቅና የላትም። አብይ አህመድ ይህንንም እንደ መልካም አጋጣሚ ሊጠቀምበት ይፈልጋል ነው የሚሉት። እንግዲህ እውቅና ስለሌላት፣ ዓለም አቀፍ ድጋፍም ስለማታገኝ ይህንን አጋጣሚ ተጠቅመው ዶክተር አብይ የዘይላን ወደብ ሊወሩ ይችላሉ አይነት ነገር ነው እያሉ ያሉት። ይቀጥልና የሶማሌላንድን ፖለቲካዊ እርምጃዎች ስንመለከት ከታይዋን ጋር በብዙ ነገሮቿ ትመሳሰላለች። ለምሳሌ ያህል ሀርጌሳ ውስጥ የአውሮፓ ህብረት እንቅስቃሴዎች በደንብ ጎልቶ የሚታይ ሲሆን የዴንማርክ፣ የኬንያና የእንግሊዝ ቢሮዎች ተከፍተው እየሰሩ ነው ነው የሚለው ሀርጌሳ ውስጥ። ሀርጌሳ ማለት የሶማሌላንድ ዋና ከተማ ናት። ይቀጥልና ሶማሌላንድ እንደ አንዳንድ የአፍሪካ ሀገራት ሙስና ተቀብላ ለቻይና ሀገሯን ከፍታ አልለቀቀችላትም። ከቻይና ይልቅ ለሌሎች የአውሮፓ ሀገራት ነው በሯን ክፍት ያደረገችው ነው የሚለው። አብይ አህመድ የዘይላን ወደብ እኛ እንጠቀምበታለን ብሎ መንቀሳቀስ ሲጀምር ኤመሬቶችም ለዚህ ስኬት እያመቻቹ ይመስላል። ኤመሬቶች ከዘይላ በርበራ አውሮፕላን ማረፊያውን ጨምሮ እስከ ኢትዮጵያ ድንበር ያለውን ጎዳና እያለሙት ነው ነው የሚለው። እንግዲህ ዘይላንና ኢትዮጵያን የሚያገናኙት መንገዶችም እየተሰሩ ነው አይነት ነገር ነው። ይቅርታ፣ ጅቡቲንና ሶማሌላንድን ለማተራመስ ቀላል ነው። ሁለቱ ሀገሮች ትናንሽ ስለሆኑ፣ ኢትዮጵያ ደግሞ ግዙፍ ስለሆነች ስደተኞችን ወደዛው መላክ ነው። የዛኔ እጅግ ሰላማዊና የተረጋጉ የነበሩት በቀላሉ ይበጠበጣሉ ማለት ነው ነው የሚለው። የአሜሪካ መንግስት በፍጥነት ካልተንቀሳቀሰ የአሜሪካ ጥቅም በዚህ ቀጣና አደጋ ላይ ይወድቃል። ያ ብቻ ሳይሆን የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፈልትማን ኃላፊው ሆነው በተሾሙ አንድ ጊዜ እንኳን ወደ ሶማሌላንድ አለመሄዳቸው ስህተት ነው ይላል። እንግዲህ ቅድም ምናልባት የጸሐፊ ምቀኝነት አስመስሎበታል ያልኩት አሁንም ቢሆን የአሜሪካን ጥቅም ለማስጠበቅ የጻፈው ጽሁፍ ነው እንጂ ለዚህ ለቀጣናችን አስቦ የጻፈውም ጽሁፍ እንዳልሆነ እዚህ ጋር ትረጃለሽ ማለት ነው። ምክንያቱም ጄፍሪ ፈልትማን አንድም ቀን ወደ አካባቢው አለመሄዳቸው እንደ ችግር ነው እየቆጠረ ያለው ማለት ነው። የሚገርመው ይላል፣ የሚገርመው ለምን ወደ ሀርጌሳ እንዳልሄዱ ሲጠየቁ ጊዜ የለኝም ማለታቸው ነው ጄፍሪ ፈልትማን ይላል። በእርግጥ ወደ ሶማሌላንድ የሚደረጉ ጉዞዎች ሁሉ ለሶማሌላንድ እውቅና መስጠት ነው ስለሚሉ አሜሪካኖች በዚህ ምክንያት ወደ ኋላ ቀርተው ሊሆን ይችላል። ሆኖም ግን ይሄ ውሃ የሚያነሳ ምክንያት አይደለም ነው የሚሉት። ምክንያቱም ይልና ሲጠቅሰው ምክንያቱም ታይዋንን እየተመላለሱ የሚጎበኙ የአሜሪካ ዲፕሎማቶች ሶማሌላንድን በዚህ ምክንያት ነው ያልጎበኘናት ቢሉን አንቀበላቸውም ይላል አሜሪካዊ ተመራማሪ ሮቢን። በመጨረሻም የአሜሪካ ዝምታ ለአብይና ለቻይና አረንጓዴ መብራት ያበራላቸው ይመስላል። ስለሆነም እዚህ አካባቢ ሌላ ችግር ሳይከሰት የአሜሪካ ባለስልጣናት ሀርጌሳን በመጎብኘት አረንጓዴው መብራት ወደ ቀይነት መቀየር ያስፈልጋል ነው የሚለው እና ጽሁፉ አብቅቷል። ግን እዚህ ጋር የምትረጂው ነገር ምንድን ነው? ይሄ ጸሐፊ አንደኛ አሜሪካዊ ነው። ሁለተኛ ደግሞ የአሜሪካ ዝምታ ስለ እንትን ስላለው ነው፣ ደስ ስላላለው ለምንድን ነው ሌሎች አካባቢዎች እነዚህ ሀርጌሳ አካባቢ፣ ሶማሌላንድ አካባቢ ሌሎች እና አውሮፓ ህብረት እና ሌሎች ሀገሮች የራሳቸውን ጥቅም ለማስከበር እየተንቀሳቀሱ ባለበት ሁኔታ የአሜሪካ ዝምታ ምንድን ነው ነው ለማለት የፈለገው። ዞሮ ዞሮ አሁን ትልቁ ነገር እዚህ የምናየው ምንድን ነው? በቻይናና በአሜሪካ መካከል ያለው ፉክክር በተለይ ደግሞ በአፍሪካ ቀንድ አካባቢ እጅግ በጣም እየጨመረ እያየለ መምጣቱን ነው። ለዚህ ትልቁ ማስረጃ ጄፍሪ ፈልትማን ስልጣን ለቀው ሌላ ለዚሁ ለአፍሪካ ቀንድ ሌላ ልዩ ልዑክ ሲመደቡ፣ ቻይናም ደግሞ በሚገርም ሁኔታ ከዚህ በፊት አድርገው በማታውቀው አይነት ሁኔታ የቻይና በአፍሪካ ቀንድ ልዩ መልእክተኛም ሹማለች ቻይና። ይሄ የሚያሳየው ምንድን ነው? ቻይና ያላት እንትን ፍላጎት ብዙ ጊዜ ከማንም ሀገር ጋር ያላት ግንኙነት በኢኮኖሚ ላይ የተመሰረተ ነው። ግን አሁን ደግሞ ምናልባት ወደ ፖለቲካውም ለማዘንበል ጥረት እያደረገች ያለች ሀገር መሆኑን ያሳየናልና ከዚህ ከዘይላ ወደብ ጋር ስንመጣ እንግዲህ ኢትዮጵያኖች ታሪክን እያጣቀሱ የሀረር ከተማም የዘይላን ወደብ ትጠቀም ነበረ። የአፍሪካ ቀንድ አካባቢ ያሉ ህዝቦች አንድ ናቸው፣ ባህላቸው አንድ ነው እያሉ ታሪክ እያጣቀሱ መግቢያ እየፈለጉ ወደ ዘይላ እየተጠጉ ነው ኢትዮጵያኖች ነው እያሉ ያሉት። ይሄ እውነታ ነው፣ ትክክለኛ ነው። ታሪክን አገላብጠን ስንመለከት የዘይላ ወደብን ኢትዮጵያ ትጠቀምበት እንደነበረ ይታወቃል። ሀረር አካባቢ ያሉ ሰዎች ይጠቀሙበት ነበረ። አሁንም የዘይላን ወደብ ስንመለከተው በርበራ of course የለማ ነው፣ ትንሽ የነቃ አካባቢ ነው። ግን ዘይላን ስንመለከተው አሁንም ቢሆን እየተጠቀሙበት ያልሆነ ወደብ ነው። ስለዚህ በባለፈው በኢትዮጵያ መንግስትና በሶማሌላንድ መንግስት መካከል በተደረገ ስምምነት ኢትዮጵያ የዘይላን ወደብ አልምታ እና አስተካክላ እንድትጠቀምበት የተደረገ ስምምነት አለ። ያ ማለት ግን ምን ማለት ነው? ኢትዮጵያ የዘይላን ወደብ በኃይል ልትቀማ ነው ማለት አይደለም። ስለዚህ ይሄ የአሜሪካዊ ጽሁፍ የሚያሳየው ምንድን ነው? ኢትዮጵያ በምንም በምንም ወደብ እንዲኖራት አይፈለግም ማለት ነው። ተከራይታም ቢሆን፣ እንደገና በስምምነትም ቢሆን፣ አልምታም ቢሆን እንድትጠቀም የምታደርገውን እንቅስቃሴ የወራሪ እንቅስቃሴ ነው ብሎ መመልከቱ ተገቢ አይደለም። ሌላው ከሌላ ዓለም መጥተው፣ ከዱባይም መጥተው፣ ከዚህ ከአሜሪካ፣ ከአውሮፓ መጥተው በዘይላ ወደብ ላይ አይናቸውን ሲጥሉባት ኢትዮጵያ ደግሞ እዚሁ አካባቢ ተቀምጣ ስለ ዘይላ ወደብ እንድታወራ ወይም ደግሞ ፍላጎቷን እንድታሳይ እንዲደረግ አለመደረጉ ይሄ ይቅርታ ተገቢ አይመስለኝም። ምክንያቱም የዚህን አካባቢ ህዝቦችን መለየት አይቻልም። በባህል፣ በታሪክ፣ በወግ እና በሁሉ ነገር አንድ የሆኑ ህዝቦች ናቸው። የሁለቱ ሀገር መንግስታትም ደግሞ ተስማምተው የሚያደርጉት ነገር ከሆነ ሁለቱም የሚያገባቸው ነገር አይመስለኝም። ዞሮ ዞሮ ግን በደንብ መታየት ያለበት ነገር የዚህ ምንድነው የአፍሪካ ቀንድ አካባቢ የሀያላን ሀገራት ፉክክርም በደንብ እየታየበት ያለ መሆኑን ያሳየናል።
እሺ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሰሳ ፕሮግራማችን ነው። ሀሳብ አስተያየቶቻችሁን አሁንም አድርሱን። ከቆይታዎች በኋላ እንመለሳለን። ተመልሰናል አድማጮቻችን፣ አዋሽ 90.7 ላይ ነው የምትገኙት። የሚዲያ ዳሰሳችንን እያደመጣችሁ ነው። ሶስተኛው ርዕሰ ጉዳይ ላይ ደርሰናል። የቻይና፣ የሩሲያና የአሜሪካ ፍጥጫ በአፍሪካ ቀንድ ምን ይመስላል?
አዎ፣ እንግዲህ ተመሳሳይ ነው። አሁን እንዳልኩሽ በዚህ አሁን ስለ ዘይላ ወደብ ስንነጋገር የሩሲያም የቻይናም የሁሉም ፍላጎት እንዳለ ሁሉ በዚህ በአፍሪካ ቀንድ አካባቢ ያለው የሀያላን ሀገራት ፉክክርም በጣም እየጨመረ እንደመጣ የሚያሳይ መረጃ ነው። ቻይና፣ ሩሲያና አሜሪካ በአፍሪካ ቀንድ የሚያደርጉት ፉክክር ነው የሚለው። ይህን ስካይ ኒውስ የቴሌቪዥን ጣቢያ በዘገበው መሰረት የተሰራ ዜና ነው። January 10 የተጻፈ ነው። ምንድን ነው የሚለው? የአሜሪካው መንግስት የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማን ስልጣናቸውን ለቀዋል። በሳቸው እግር ደግሞ በቱርክ የአሜሪካ አምባሳደር የነበሩትን ዴቪድ ሳተርፊልድን መሾሙን የአሜሪካ መንግስት አስታውቋል ነው የሚለው። ጀፍሪ ፌልትማን ስልጣን ከመልቀቃቸው ወዲያውኑ የአሜሪካ መንግስት ምን ያህል የምስራቅ አፍሪካን ፖለቲካ እንደሚከታተለው፣ በተለይም የራሽያንና የቻይናን እንቅስቃሴ በአይነ ቁራኛ እንደሚከታተሉት ያሳያል ነው የሚለው። አፍሪካ ቀንድ አራት ስትራቴጂክ ሀገሮችን የያዘ ነው። እነሱም ሶማሊያ፣ ጅቡቲ፣ ኢትዮጵያና ኤርትራ ናቸው ነው የሚለው ጽሁፉ። የአሜሪካ ሚና መዳከም ሲል ደግሞ ንዑስ ርዕስ ሰጥተው የጻፉት ነገር አለ። ምንድን ነው የሚለው? የአፍሪካ ቀንድ ፖለቲካ ሁሌም ቢሆን በግለት ላይ ያለ የሆነበት ምክንያት ለበርካታ ስትራቴጂካዊ ምክንያቶች ነው ነው የሚለው። አንደኛ ከህንድ ውቅያኖስ ጋር የሚያገናኝ ስለሆነ፣ ሁለተኛ ከአረብ ሀገራት ጋር ስለሚገናኙና ሶስተኛ ነዳጅና ጋዝ የሚተላለፍበት ወሳኝ ቦታ ስለሆነ ነው ነው የሚለው። ምክንያቶቹ እነዚህ ናቸው። በእነዚህ ምክንያቶች ሀያላን ሀገራት አይናቸውን የጣሉበት እጅግ ከፍተኛ የሆነ ፉክክር የሚታይበት ቀጣና ሆኗል አፍሪካ ቀንድ ነው የሚለው። አሜሪካ በአፍሪካ ቀንድ በጅቡቲ ውስጥ የጦር ሰፈር ያላት ሲሆን እስከ 4000 የሚደርሱ የአሜሪካ ወታደሮች አሉ ነው የሚለው። አሜሪካ ያላት የጦር ሰፈር በጅቡቲ ብቻ ሳይሆን በኬንያና በኢትዮጵያም የሚስጥር የጦር ሰፈሮች አሏት ነው የሚለው። እንግዲህ ይህ ጽሁፍ በኢትዮጵያ የአየር ጦር ያላት ሲሆን በኬንያ ደግሞ ሁለት የባህር ጦር ሰፈሮች አሏት ነው የሚለው። እንግዲህ ይህን መረጃ ያው በዛ በተገኘ መሰረት ነው። ኢትዮጵያ ውስጥ ያለውን እንትን እኔ የማውቀው ነገር የለም። ይቀጥልና በቤይሩት የአፍሪካ ጉዳዮች ጥናት ኃላፊ መሐመድ አብዱልከሪም አህመድ እንደተናገሩት ከሆነ አሜሪካ መቼም ቢሆን ከአፍሪካ ቀንድ ፖለቲካ ራሷን የምታርቅ አይመስለኝም፣ በተለይ ከኢትዮጵያ እጇን አታነሳም ሲሉ ይጽፋሉ። ይሄ ዋናው ጉዳይ ይመስለኛል። ይቀጥልና የጀፍሪ ፌልትማን ከስልጣን መልቀቅ ዶክተር አብይ ከፌልትማን ጋር ግላዊ ችግር ስላለባቸውና በአጠቃላይ የፌልትማን ሁኔታ ለዶክተር አብይ ስላልተመቻቸው የአሜሪካና የኢትዮጵያ ግንኙነት እንደሻከረ እንዳይቀር ብለው ነው ከስልጣን ያወረዷቸው ነው የሚል። ይሄ እንግዲህ I think አዲስ መረጃ ነው። እኛም ባላሰብነው አይነት መንገድ ነው እየተጻፈ ያለው። ይቀጥልና ስለሆነም በኢትዮጵያና በአሜሪካ መካከል የቀረው ምንድነው የደፈረሰውን መተማመን ዳግም ለማምጣት ጀፍሪ ፌልትማንን በሌላ ሰው መተካት የግድ ነበረ ነው የሚለው። እናም የጀፍሪ ፌልትማንን ከስልጣን መወገድ ዶክተር አብይን ለማስደሰት ነው ብለን መውሰድ እንችላለን። ምክንያቱም ዶክተር አብይ በተደጋጋሚ የፌልትማንን ፊት አያሳየኝ ማለታቸው እሙን ነው ይላል እና I think ይሄም አንድ ጥሩ መረጃ ነው የሚመስለኝ። ይህን ራሽያና የቻይና ሚና በአፍሪካ እየጨመረ በመጣበት በአሁኑ ሰዓት የአሜሪካ ሚና ሊመናመን አይችልም፣ የበለጠ ከማጠናከር ውጭ ሌላ አማራጭ የላትምና ያለችው ደግሞ ሱዳናዊቷ ተመራማሪ ሙና አብዱልፈታህ ናት ነው የሚለው። ሙና ለስካይ ኒውስ በሰጠችው ቃለ ምልልስ የአሜሪካን ሚና የተቀዛቀዘ ያስመሰለው አሜሪካ በአፍጋኒስታን ከገጠማት ውርደት በኋላ ሊሆን ይችላል ትላለች። እንደ ሙና ከሆነ አሜሪካ ሰሞኑን የአሜሪካ አፍሪካ የጋራ የትብብር መድረክ ማዘጋጀት ትፈልጋለች። ያ ማለት ደግሞ አሜሪካ ለአፍሪካ የምትሰጠው ትኩረት እየጨመረ ነው ማለት ነው ስትል ነው ሙና የጻፈችው። በተለይ አፍሪካ ቀንድ አካባቢ እየተስተዋሉ ያሉ ችግሮች ለምሳሌ የኢትዮጵያ ግጭት፣ የሱዳን ፈተናና የኢትዮጵያ ህዳሴ ግድብ አሜሪካን ዳግም እንድትገባ እንጂ ከቀጣናው እንድትሸሽ አያደርጋትም ይላል ጽሁፉ። ከዛም የቻይና መስፋፋት በሚል ንዑስ ርዕስ ደግሞ የተጻፈ ቁም ነገር አለ። ምንድን ነው የሚለው? የአሜሪካና የቻይና ጥቅሞች እየተጋጩ መሆኑንና ከፍተኛ ፉክክር መኖሩን ቁልጭ አድርጎ የሚያሳየን ቻይናም ለአፍሪካ ቀንድ ልዩ መልእክተኛ መመደቧን ስንመለከት ነው ነው የሚለው። ሱዳናዊው ተመራማሪ ሙሐመድ አብዱልከሪም በበኩሉ የአዲሱ የቻይና ተወካይ የመጀመሪያ ተግባራቸው የሚሆነው ከኬንያ ጋር በመምከር የኢትዮጵያን ችግር መፍታት ነው ነው የሚለው። በትራምፕ ዘመን አሜሪካውያን ለአፍሪካ ትኩረት ሰጥተው አልሰሩም ነበር። ስለሆነም ቻይናና ራሽያን እድሉን ተጠቀሙበት ነው የሚለው። የሩሲያ ሚና በሚል ደግሞ የተጻፈ ነገር አለ። ከ2015 ወዲህ ራሽያ የአፍሪካ ሚናዋን አሳድጋለች። ራሽያ እስካሁን ከ21 የአፍሪካ ሀገራት ጋር ወታደራዊ ስምምነቶችን ተፈራርማለች ነው የሚለው። ሩሲያ በ2014 የቁሩምን ደሴት የእርሷ ካደረገች ወዲህና ጫናዎች ከመጡባት በኋላ ትኩረቷን ወደ አፍሪካ አዙራለች ነው የሚለው። በተለይ ደግሞ ራሽያዎችና ቻይና አሜሪካ የኢኮኖሚ ጫና የምታደርግበትን ሀገር ሁሉ በኢኮኖሚ እንደግፈዋለን ብለዋል ነው የሚለው። እና ጽሁፉ በአጠቃላይ አሁን ባየሸው አይነት መንገድ ትንሽ ረዘም ያለ ጽሁፍ ነው፣ article ነው። ግን ያው ጊዜ ተወስዶበት የተጻፈ ነው የሚመስለው። በተለይ በተለይ ላይ የተነሱት ቁም ነገሮች ላይ ትንሽ ቆም ብለን መነጋገር ያስፈልጋል። አንደኛ ይሄ ከጄፍሪ ፈልትማን ወደ አፍሪካ ቀንድ መመላለስ ጋር ተያይዞ ጄፍሪ ፈልትማን በጣም በርካታ ጊዜ ወደ ኢትዮጵያ፣ ወደ ኤርትራም፣ ወደ ሱዳንና ወደ ግብጽ አምርተዋል። ሲመጡም ደግሞ ረዘም ያለ ጊዜ ወስደው ነው የሚመጡት። ግን በሚመጡበት ጊዜ አሁን መጨረሻ ላይ ነው ዶክተር አብይ ከጀፍሪ ፈልትማን ጋር የተገናኙት እንጂ ከዛ በፊት ጀፍሪ ፈልትማንና ዶክተር አብይ ፊት ለፊት አልተገናኙም። ይሄ የሚያሳየው ምንድን ነው? ዶክተር አብይ ፈቃደኛ አይደሉም ማለት ነው እሳቸው ለማግኘት። እና ይሄ ጽሁፍ የሚለው ምንድን ነው? ኢትዮጵያን ለማስደሰት፣ ዶክተር አብይን ለማስደሰትና በተለይ ደግሞ በጀፍሪ ፈልትማንና በዶክተር አብይ መካከል ያለውን ግላዊ ችግር ለማስወገድ ሲባል እና ኢትዮጵያንም ላለማጣት ስትል አሜሪካ ጀፍሪ ፈልትማንን ከስልጣን አውርደው ሌላ ሰው ተክተዋል ነው የሚለው። እንግዲህ ይሄ እውነት የሚያስመስለው ምንድን ነው? እሳቸው ሁለቱ ከተገናኙ በኋላ ወዲያውኑ ነው ስልጣን የለቀቁ ጀፍሪ ፈልትማን። እና ይሄ የሚያሳየው እንግዲህ አሜሪካ really በኢትዮጵያና በአሜሪካ መካከል ያለውን ግንኙነት እንደ ሻከረ እንዲቀር አይፈልጉም። ለዚህ ትልቁ ነገር ደግሞ ምንድን ነው? ዶክተር አብይና ጆ ባይደን በስልክ ተነጋግረዋል። ይሄንን የእሳቸውም በፌስቡክ ገጻቸው ላይ ለጥፈውታል። የጠቅላይ ሚኒስትር ቢሮም ለጥፎታል። ስለዚህ ሁለቱም የሚያሳየው ምንድን ነው? ለመጀመሪያ ጊዜ ማለት ነው፣ ለመጀመሪያ ጊዜ የሁለቱ ሀገር መሪዎች በዚህ አይነት መንገድ መነጋገራቸው አሜሪካ አሁንም ቢሆን ከኢትዮጵያ እጇን ማንሳት እንደማትፈልግ ነው የሚያሳየው። በዲፕሎማሲም በምንም በምንም ብለው ብቻ ግን ኢትዮጵያ አካባቢ ያላቸውን እንትን ማጣት አይፈልጉም። ምክንያቱም ኢትዮጵያ ማለት ደግሞ የአፍሪካ ሕብረት መገኛም ስለሆነች እዚህ አካባቢ ያለውን ፖለቲካ በደንብ መከታተል ያስፈልጋቸዋል። በተለይ የራሽያና የቻይና በዚህ በአፍሪካ አካባቢ ያላቸው እንትን እየጨመረ በመምጣቱ፣ እንደገና ደግሞ ሩሲያን አሁን ቅድም ባየነው አይነት መንገድ ከ21 የአፍሪካ ሀገራት ጋር የጋራ መከላከል ስምምነት ተፈራርመዋል። ወታደራዊ ስምምነት አላቸው። አሜሪካ ይህን ያህል ወታደራዊ ስምምነት አላት ወይ ከአፍሪካ ሀገራት ጋር ብለን ስንጠይቅ የላትም። የቻይናን ግንኙነት ስንመለከት ደግሞ ቻይናዎች ኢትዮ ማን ነው የአፍሪካና የቻይና የጋራ ፎረም አለ፣ አመታዊ ፎረም የሚደረግ አለ። ቻይና አፍሪካ አካባቢ ያላትን እንትን በጣም እየጨመረች ከመምጣቱ ጋር ተያይዞ ይሄንንም ስለማይፈልጉት ነው። ስለዚህ የአፍሪካ ቀንድ ፖለቲካ በሀያላን ሀገራት መካከል በሚደረግ ፉክክር ምክንያት እየተካረረና እየጦዘ የመጣ ነው የሚመስለው። ስለዚህ እነዚህ አይነት ነገሮችን ደግሞ ለማርገብና ሁሉንም አይነት ነገሮች ለቀጣናችን ጥቅም ይውል ዘንድ የዚህ ከላይ የተጠቀሱት ሀገሮች የኢትዮጵያ፣ የጅቡቲ፣ የኤርትራና የሶማሊያ መሪዎች በአንድ ላይ ሆነው የቀጣናችንን ሰላምና አንድነት በሚያረጋግጥ አይነት መንገድ የውጭ ጣልቃ ገብነትን በጋራ በመከላከል የውጭ ጣልቃ ገብነትን ለሀገር እድገት ብቻ ለመጠቀም መነጋገር መቻል ያለባቸው ነው የሚመስለኝ። ያ ካልሆነ አንደኛው ሀገር ለአሜሪካ፣ ሌላኛው ሀገር ደግሞ ለቻይና፣ ሌላኛው ሀገር ደግሞ ለሩሲያ እያለ በእነዚህ ሀገራት መካከል የሚደረግ ፉክክር እና ፍጥጫ ለቀጣናችን የሚበጅ አይደለም። አሁን ያለውን ፖለቲካም ስንመለከተው ያን አይነት ይዘት እየያዘ የመጣ ነው የሚመስለው። ምክንያቱም ቅድም በታየው አይነት ሁኔታ በጣም ከፍተኛ የሆነ strategic የሆኑ አካባቢዎች ናቸው። ከህንድ ውቅያኖስ ጋር የሚያገናኝ ነው። እነዚህ አካባቢ ማለት የአፍሪካ ቀንድ ማለት ከአረብ ባህረ ሰላጤ ጋር የሚያገናኝ ትልቅ strategic ቦታ ነው። ስለዚህ ይሄንን ቦታ በጥንቃቄ ማየት ያለብን ነው ይመስለኝ። አሁን ያለው ይሄ የገመድ ጉተታ የሚመስለው አይነት ነገርም ከዚህ ጋር ተያያዥነት ያለው ነገር ነው። ዞሮ ዞሮ እንግዲህ የምስራቅ አፍሪካ ፖለቲካ በዚህ አይነት መንገድ በጣም እየጦዘ የመጣበት ሁኔታ ነው ያለው። ይሄንን በደንብ በጥንቃቄ መታየት አለበት። ወደፊትም ደግሞ ተጠናክሮ የሚቀጥል ነው የሚመስል፣ ይሄ ነገር የሚረግብም አይመስልም። ምክንያቱም አሁን ስናየው በተለይ ቅድም ለማለት እንደሞከርኩትና እዚህም ጽሁፍ ላይ እንዳለው የቻይና መንግስት ለአፍሪካ ቀንድ ራሱን የቻለ ልዩ መልእክተኛ መመደቧም ደግሞ የሚያሳየው ወደፊት ነገሮች እየከረሩ ሊመጡ እንደሚችሉ የሚያሳይ ነው። ምክንያቱም ሁሉም የራሱን ጥቅም ለማስከበር ነው እየሮጠ ያለው። አሜሪካም የራሷን ጥቅም ነው፣ ኢኮኖሚ ጥቅም፣ የፖለቲካ ጥቅም ለማስከበር ነው።
ቻይናም እንደዚሁ ነው። ስለዚህ ሁሉንም ነገር በጥንቃቄ ማየት ነው ተገቢ የሚመስለኝ ለማለት ነው ሀያት።
እሺ፣ ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። የኢትዮጵያ ግጭት እንዳሰጋቸው ጆ ባይደን ለአብይ አህመድ ገለጹ ይላል።
አዎ፣ እንግዲህ ይሄ መረጃው ከአክባር ሊዮም የተገኘ መረጃ ነው። እንግዲህ ርዕሱንም እንዴት አድርገው እንደሰጡት ማየት ይቻላል። አክባር ሊዮም ማለት የግብጾች ጋዜጣ ነው። ምንድነው የሚለው? የኢትዮጵያ ግጭት እንዳሰጋቸው ጆ ባይደን ለአብይ አህመድ በስልክ ገለጹላቸው ነው የሚለው። አክባር ሊዮም January 10 2022 የተሰራ ነው። ምንድነው የሚለው? በኢትዮጵያ ወቅታዊ ሁኔታ ኢትዮጵያ ከአሜሪካው ፕሬዚደንት ጆ ባይደን ጋር በስልክ መምከሯን አስታወቀች ነው የሚለው። ጠቅላይ ሚኒስትር ዶክተር አብይ በትዊተር ገጻቸው እንደጻፉት ከሆነ ከአሜሪካው ፕሬዚደንት ከጆ ባይደን ጋር በኢትዮጵያ ዙሪያ ግልጽ ውይይት አድርገናል ብለዋል ነው የሚለው። ከነጮች ቤተ መንግስት በተገኘ መረጃ መሰረት እንደሆነ ደግሞ በእርግጥም ጆ ባይደን ከአብይ ጋር መምከራቸውን ጠቅሶ በኢትዮጵያ ውስጥ እየተካሄደ ያለው ግጭት እንዳሳሰባቸው ገልጸዋል ነው የሚለው። በተለይ ሰሞኑን በተፈጸመ የአየር ጥቃት የሰላማዊ ዜጎች መገደል እንዳሳሰባቸው ለዶክተር አብይ መግለጻቸውን ነው የነጮች ቤተ መንግስት የገለጸው ነው የሚለው። ሰሞኑን ከእስር የተፈቱትን ተቃዋሚዎች አስመልክተው ዶክተር አብይ በሰጡት መግለጫ የሀገሪቱን ሰላምና አንድነት በማጠናከር ረገድ ጠቀሜታው የጎላ ነው ማለታቸው ይታወሳል ይላል። አዲሱን የመከላከያ ሚኒስትር መርቀው ሲከፍቱ ዶክተር አብይ ባደረጉት ንግግር እኛ ድል ማድረግ ብቻ ሳይሆን ይቅርታንም እንችልበታለን ማለታቸው የሚታወስ ነው ሲሉ ግብጾች ጽፈውታል። እንግዲህ ይሄ የግብጾች መረጃ ነው። Of course መረጃው ሙሉ ለሙሉ ብዙም የሚጣረስ ነገር የለውም ከኛ ጋር። ግን የነሱ ርዕስ አሰጣታቸውን ስንመለከተው የኢትዮጵያ ግጭት እንዳሰጋቸው ጆ ባይደን ለአብይ አህመድ በስልክ ገለጹላቸው ነው የሚለው እንጂ የኢትዮጵያ መንግስት ወይም ደግሞ ጠቅላይ ሚኒስትር መስሪያ ቤት ያወጣውን መግለጫ አይደለም እነሱ መሰረት አድርገው የሰሩት። ትልቁ ነገር ግን ማመናቸው ምንድን ነው? ያመኑት ነገር በስልክ መምከራቸውን ግን አምነዋል። ግብጾች በነገራችን ላይ በኢትዮጵያና በአሜሪካ መካከል ምንም አይነት ግንኙነት እንዲኖር አይፈልጉም። ምክንያቱም እነሱ የቀጣናው ብቸኛ የጉዳይ አስፈጻሚ ሆነው ብቸኛ የዚህ የምስራቅ አፍሪካንና የአፍሪካ ቀንድን ፖለቲካ እኛ ብቻ እንከታተልላችኋለን፣ እኛ እናስፈጽምላችኋለን በማለት ሁሉንም ሀገር በማግለል እነሱ ብቻቸውን የበላይነት ለመያዝ የሚሞክሩ ስለሆነ የሁለቱ ሀገሮች በኢትዮጵያና በአሜሪካ መካከል ዳግም ግንኙነት እንዲኖር አይፈልጉም። በዚህ ምክንያት የተለያዩ እንትኖችን ማድረጋቸው የሚቀር አይመስልም። ከጆ ባይደን ጋር በኢትዮጵያ ዙሪያ ግልጽ ውይይት አድርገናል ብለዋል የኢትዮጵያ መንግስት ነው የሚለው። የነጮች ቤተ መንግስትም ይህንን መረጃ ጠቅሶታል ነው እያሉ ያሉት። ግን እዚህ ላይ ሁልጊዜ የሚገርመኝ ነገር ምንድን ነው? ይቅርታ፣ እነዚህ የአሜሪካ መንግስት በሰላማዊ ዜጎች መገደል እንዳሳሰበው ለዶክተር አብይ መግለጻቸውን ነው የነጮች ቤተ መንግስት የገለጸው ነው የሚለው። እንግዲህ ይሄ ግብጾች ባሉት መሰረት ነው ማለት ይነጋገሩ አይነጋገሩ የሚታወቅ ነገር የለም። ጆ ባይደን ይሄንን ጉዳይ አንስተው ከዶክተር አብይ ጋር የመነጋገር አለመነጋገራቸው ከኛ በኩል የተሰጠ ማረጋገጫ የለም። ግን እነሱ ባሉት መሰረት ከሆነ እንግዲህ ብለው ከሆነ ማለት ነው። እኔ ብዙ ጊዜ የሚያሳስበኝ ምንድን ነው፣ የትግራይ ውስጥ የሚደረግ አንድ ሰው ሁለት ሰው እንኳን ከሞተ አሜሪካኖች ተነስተው ሰላማዊ ዜጎች ተገድለዋል፣ ስለዚህ የኢትዮጵያ መንግስት የሚሉት ነገር አለ። ግን በዚህ በሰሜን ወሎ፣ በደቡብ ወሎ፣ አፋር ላይ እየተደረገ ያለው እና የጅምላ ጭፍጨፋ፣ የጅምላ መቃብር እስካሁን ድረስ እየተገኘ ያለበት ሁኔታ ነው ያለው። እስካሁን ድረስ የጅምላ መቃብር አሁንም ድረስ እየተገኘ ያለበት ሁኔታ ነው ያለው። ይሄንን ግን አንስተው መነጋገር ወይም ደግሞ ማውገዝ አይፈልጉም። ስለዚህ የአሜሪካኖች አቋም በዚህ መንገድ የሚቀጥል ከሆነ የኢትዮጵያና የአሜሪካ ግንኙነት ብዙም አይፈይድም። ስለዚህ ይሄንን ነገር ለማስተካከል መስራት መቻል አለባቸው። ሌላው ከዚህ ከእስር ከተፈቱት ጋር ተያይዞ የግብጾች ሚዲያዎች እኔ ስላልፈለግኩ አላመጣሁትም እንጂ በጣም ብዙ ነገሮችን እየጻፉ ነው። በአንድ በኩል እነዚህ እስረኞች በመፈታታቸው የኢትዮጵያ የውስጥ ጉዳይ እየተካረረ ይመጣል እንጂ መፍትሄ አያገኝም ሲሉ የጻፉት ነገር አለ። በሌላ በኩል ደግሞ ኢትዮጵያ እጅ ሰጥታለች፣ ምክንያቱም አሸባሪ ብላ ከፈረጀችው ቡድን ጋር ይሄው ዋናውን ቁንጮውን ፈታለች። ነገ ከነገ ወዲያ ደግሞ ሌሎች እዚህ እነ ጌታቸው ረዳም እና ሌሎች እነ ዶክተር ደብረጽዮንም በተመሳሳይ መንገድ ይቅርታ ሊደረግላቸው እንደሚችል ይገመታል የሚሉ ጽሁፎችን አስቀድመው እየጻፉ ነው። Of course ይሄ ጉዳይ ያው የኢትዮጵያን ሕዝብ ሙሉ ለሙሉ ያስቆጣ ጉዳይ ነው። ይሄ አሁንም ቢሆን እንደገና ቆም ተብሎ ታይቶ በእርጋታ መታየት ያለበት ጉዳይ ነው እንጂ አማራ ክልል አሁንም ቢሆን የተደፈሩ ሴቶች ደማቸው ሳይደርቅ፣ አሁንም ቢሆን አማራ ክልል ላይ እና አፋር ክልል ላይ የጅምላ መቃብር እየተገኘ ባለበት ሁኔታ ላይ፣ አሁንም ቢሆን ይሄ አሸባሪው ቡድን እንደገና ዳግም ተመልሰን አማራ ክልልን ወሎን እንይዛለን እያለ እየፎከረ ባለበት ሁኔታ ላይ፣ ጎንደር ላይ የተለያዩ ጥቃቶችን እየፈጸመ ባለበት ሁኔታ ላይ እና እነዛ ሁሉ ትምህርት ቤቶች ወድመው፣ እነዛ ሁሉ ሆስፒታሎች ወድመው እና የዚህ አሸባሪ ቡድን ዋናውን ቁንጮውን ያዝነው ተብሎ ነበረ በመንግስት መገናኛ ብዙኃን። አቦይ ስብሀት በቁጥጥር ስር በዋሉ ጊዜ የአሸባሪውን ቡድን ዋናውን ቁንጮውን ይዘነዋል ነበር የተባለ። እንደገና አሁን ደግሞ ተመልሶ እየተደረገ ያለው ነገር I think የኢትዮጵያን ሕዝብ ሙሉ ለሙሉ ሊያስቆጣ ይችላል። የውጭ ሀገር ያሉ ዲያስፖራ አባላትንም ደግሞ በእርግጠኝነት እያስቆጣ መሆኑንና አንዳንድ ነገሮች አሁንም እንዲያውም በጥርጣሬ እያዩቸው መሆኑን የሚያሳይ ነው። ስለዚህ ይሄ እርምጃ በኢትዮጵያ መንግስትና በኢትዮጵያ ሕዝብ መካከል ያለውን መተማመን በእጅጉ የሚጎዳውና የሚሸረሽረው ስለሆነ መንግስት ይህን ጉዳይ ተመልሶ ማየት ያለበት ነው ይመስለኝ እንጂ ነገ ከነገ ወዲያ ሌላ ችግር ሊያመጣ ይችላል። ይሄ በተለይ በአማራና በፌዴራል መንግስቱ መካከል፣ በአፋር ክልልና በፌዴራል መንግስቱ መካከል ያለውን ግንኙነት ሊሸረሽረው ስለሚችል እንዲህ አይነት ውሳኔዎች በጥንቃቄ መታየት ያለባቸው ነው የሚመስለኝ። ለማንኛውም ግብጾች ግን ይህን ጉዳይ በደንብ አድርገው እያራገቡት ነው። ያው እንዳልኩሽ ስላልፈለግኩት ነው ያላመጣሁት እንጂ በደንብ አድርገው ትንታኔ እየሰሩበት ያለበት ሁኔታ ነው ያለው። ግብጾች በቦሌም በባሌም እንደሚባለው ኢትዮጵያ ትርምስ ውስጥ እንድትገባ ነው የሚፈልጉ። በነገራችን ላይ እነሱ የሚደግፏቸው የአሸባሪ ቡድን አባላት በመፈታታቸው ተደስተው እንዳይመስልሽ እንዲህ አይነት ነገር የሚጽፉት አይደለም። እነሱ በመፈታታቸው ሌላ የሚቆጣ፣ በጣም አብዛኛው የኢትዮጵያ ሕዝብ በሚቆጣበት ጊዜ ደግሞ ሌላ ተቃውሞ ይነሳና ኢትዮጵያ ወደማያባራ ትርምስ ውስጥ፣ ወደማያባራ ግጭት ውስጥ እንድትገባላቸው ስለሚፈልጉ እንዲህ አይነት ነገሮችን ማራገባቸው አይቀርም። መንግስት ግን እንዲህ አይነት ነገሮችን በጥንቃቄ ማየት ያለበት ነው የሚመስለኝ። በጣም በርካታ ኢትዮጵያውያን ቁጣቸውን እየገለጹ ያለበት ሁኔታ ነው ያለው።
አድማጮቻችን፣ አዋሽ 90.7 ላይ ነው የምትገኙት። ሀሳብ አስተያየቶቻችሁን በውስጥ የስልክ መስመሮቻችን 0115543316 ና 0115543319 ላይ አጋሩን። 6804ን ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ብታደርሱን ቴክኒሻናችን አለኸኝ ቢተው ቦታው ላይ ተተክቷል። የእናንተን ሀሳብ አስተያየቶች ያስተናግዳል። እኔም ሀያት ከማል ፕሮግራሙን እየመራው ነው። ዋና አዘጋጁ ኡመር መኮንን ደግሞ ትንታኔዎቹን ወደ እናንተ እያደረሰ ነው። ቆይታችሁ አይለየን፣ እንመለሳለን። አድማጮቻችን፣ ያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። የሽምግልናው መሐንዲስ ማን ነው ይላል።
አዎ፣ የሽምግልናው መሐንዲስ ማን ነው ነው የሚለው አምስተኛው ጉዳያችን። ይህንን አልጀዚራ ላይ፣ አልጀዚራ ኔት የሚባለው ድረገጻቸው ላይ ያገኘሁት መረጃ ነው። እንግዲህ የሽምግልናው መሐንዲስ ማን ነው ማለት አሁን ሰሞኑን ኢትዮጵያ ውስጥ እየተደረገ ያለውን ብሔራዊ እርቅ ሽምግልና የሚባለውን ነገር ማን ነው የሚመራው፣ ከጀርባው ማን ነው የሚለውን ለማሳየት ነው የሞከረው ይመስለኛል አልጀዚራ። ይህም በተመለከተ ዶክተር አብይ የማንንም ሽምግልና አልቀበልም ብለው ነበረ። የአፍሪካ ሕብረትንም ሳይቀር ሽምግልና አንቀበልም ብለው በአቋማቸው ጸንተው መቆየታቸው የሚታወስ ነው ይላል አልጀዚራ። የትግራይ ጥያቄና የኢትዮጵያ ሉዓላዊነት እርስ በርሳቸው የሚጋጩ ጉዳዮች ስለነበሩ በጊዜው ዶክተር አብይ የማንንም ሽምግልና አልቀበልም ብለው በአቋማቸው ጸንተው መቆየታቸው ይታወሳል ይልና አሁን ግን ድንገት ለውጥ ሲመጣና እስረኞቹ ሲፈቱ የሽምግልናው መሐንዲስ ነው ብለው ማን ነው ብለው እንዲጠይቁ አደረጋቸው ብዙዎችን ነው የሚለው። በአሸባሪነት የተወነጀሉት ሳይቀሩ ተፈተዋል ይላል። ከሚዲያ ራቅ ባለ መልኩ ለዚህ ያበቃቻቸው አሜሪካ ናት ይላሉ አንድ አዲስ አበባ ውስጥ ያሉ ዲፕሎማት። ከኢትዮጵያ ጋር የመከላከያ ስምምነት ላይ የደረሰችውን ሩሲያን ብቻዋን እንደፈለገች እንድትፈነጭ ስለማይፈልጉ አሜሪካኖች ናቸው ከጀርባ ያሉት ብለው ያምናሉ ዲፕሎማቶች ነው የሚለው። የኢትዮጵያ ጦር የአማራና የአፋርን ክልል ነጻ አውጥቶ የትግራይን ክልል አለማጥቃቱ በራሱ በሁለቱ ተዋጊዎች ላይ ጫና የሚያሳድር አካል አለ ማለት ነው ነው የሚለው። እንግዲህ በጣም ረጅም ጽሁፍ ነበረ፣ ግን ዋናው ቁም ነገር ምንድን ነው?
እዚህ ላይ አሁን ኢትዮጵያ ውስጥ እየተደረገ ያለውን የሽምግልናም ሆነ የብሔራዊ እርቅ ጉዳይ ከጀርባ አሜሪካ አለች ብለው የሚያምኑ ዲፕሎማቶች አሉ ነው የሚለው። ለዚህ ትልቁ ማስረጃ አማራና የአፋር ክልል ነጻ ሲወጡ ትግሉ ግን ማነው ጦርነቱ አቁሟል። አሁን ትግራይ ላይ እየተደረገ ያለ ጦርነት የለም። ይሄንን በትግራይ ላይ ጦርነት እንዳይደረግ ደግሞ በሁለቱም በኢትዮጵያ መንግስትም ላይ በትግራይም ላይ ጫና የሚያሳድር አካል አለ ማለት ነው። ያ አካል ደግሞ አሜሪካ ናት ብለው ያምናሉ ነው የሚለው ማለት ነው። ዞሮ ዞሮ እንግዲህ የሽምግልናው መሐንዲስ ማን ነው የሚለውን ጥያቄ አልጀዚራ ከጀርባ አሜሪካ አለች ብለው ነው የሚያምኑ ማለት ነው። እንግዲህ ምናልባት ይህንን እውነት የሚያስመስለው ምንድን ነው? አሁን በሁለቱ ሀገሮች መካከል በአሜሪካና በኢትዮጵያ መካከል በተለይ በሁለቱ መሪዎች መካከል የተደረገው መቀራረብ ጥሩ መቀራረብ ነው። ግን ቅድም እንዳልነው የህዝብን ፍላጎት የህዝብን ስሜት መሰረት ባደረገ እና በጣም ብዙ መሰረታዊ ጥያቄዎች አሉ። እነሱን በሚመልስ አይነት መንገድ መሆን መቻል አለበት። ከዛ በተረፈ ከአሜሪካም ጋር ሆነ ከማንም ጋር የሚደረጉ ዲፕሎማሲያዊ ግንኙነቶች ጥሩ ናቸው፣ መቀጠል መቻል አለባቸው። ምክንያቱም ሁሉ ነገር በኃይል ሁሉ ነገር በጉልበት የሚፈታ ነገር የለም። ይሄ ዲፕሎማሲ ያስፈልጋል፣ ግን ደግሞ በጥንቃቄ መሆን መቻል አለበት ለማለት ነው። አሜሪካ ጫና ስላደረገችብን ብቻ የኢትዮጵያ ሕዝብ ጥያቄ ወደ ጎን ተትቶ ወይ ደግሞ የኢትዮጵያን ሕዝብ ሊያስቆጡ የሚችሉ እርምጃዎችና ውሳኔዎች መደረግ መቻል የለባቸውም ለማለት ያህል ነው። ሰዓቱም እየሄደ ስለሆነ ወደ ስድስተኛው ብንሄድ ይሻላል።
ይሄ ስድስተኛውና የመጨረሻው ርዕሰ ጉዳያችን ነው የሚሆነው። ሀገራት ወደ ኢትዮጵያ አዳዲስ የአምባሳደሮችን ሹመት መላክ መጀመራቸውና ለጠላት የሚያስተላልፈው መልእክት ይላል።
አዎ፣ እንግዲህ ምንድን ነው፣ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ ተከባለች፣ አዲስ አበባ በቅርቡ በተቃዋሚዎች ቁጥጥር ስር ትሆናለች፣ ዲፕሎማቶች ከኢትዮጵያ በተቻላችሁ መጠን ውጡ፣ ወደ ኢትዮጵያ የሚደረጉ ጉዞዎች አስፈላጊ ካልሆኑ በስተቀር ይሰረዙ የሚሉ የምዕራባውያን እርምጃዎች ነበሩ ከዚህ በፊት የምናውቃቸው። ያ የምዕራባውያን ሚዲያዎችና ዲፕሎማቶቻቸው በአንድ ላይ ሆነው በኢትዮጵያ ላይ ያሳደሩት ተጽዕኖ ቀላል አልነበረም። ኢትዮጵያ የጦርነት ሙሉ ለሙሉ የጦርነት ቀጣና ሆናለች ወይ ደግሞ ተብሎ እስከሚነገር ድረስ ወደ ኢትዮጵያ የሚደረጉ ጉዞዎች ሙሉ ለሙሉ አስፈሪ መስለው እንዲሳሉ ድረስ ሚዲያዎቻቸው ከፍተኛ ስራ ሲሰሩ ነበረ። ግን አሁን ዲያስፖራዎች ደግሞ ያደረጉት እርምጃ እጅግ በጣም የሚያኮራ ነው። ወደ ኢትዮጵያ አትሂዱ እየተባለ እነሱ ደግሞ ወደ ሀገራቸው መጥተው ያሳዩት አጋርነትም ይሄም አንድ ትልቅ እርምጃ ነው። ዞሮ ዞሮ ግን አሁን ከዚህ ከእንትኑ ጋር ተያይዞ 10 ሀገሮች አዳዲስ አምባሳደሮቻቸውን ወደ ኢትዮጵያ ላኩ ነው የሚለው። ይሄ ትልቅ እንትን ነው፣ በተለይ ለምዕራባውያን ትልቅ መልእክት ያለው ነው። ፕሬዚደንት ሳህለወርቅ ዘውዴ በኢትዮጵያ አዲስ የተሾሙ የ10 ሀገሮች አምባሳደሮችን የሹመት ደብዳቤ ተቀበሉ ነው የሚለው። ፕሬዚደንቷ የአምባሳደሮቹን የሹመት ደብዳቤ ሲቀበሉ ኢትዮጵያ ከአገራቱ ጋር ያላትን ወዳጅነት በተለያዩ ዘርፎች ለማጠናከር ፍላጎት እንዳላት አጽንኦት ሰጥተው አስረድተዋል ነው የሚለው። የጣሊያን፣ የማላዊ፣ የፍልስጤም፣ የጊኒ ቢሳው፣ የቡርኪና ፋሶ፣ የታንዛኒያ፣ የኩባ፣ የተባበሩት የአረብ ሊግ፣ የቡሩንዲና የሴኔጋል አምባሳደሮችን የሹመት ደብዳቤ ፕሬዚደንት ሳህለወርቅ ዘውዴ በጽህፈት ቤታቸው መቀበላቸውን የፕሬዚደንት ጽህፈት ቤት መረጃ ያሳያል ነው የሚለው። ይሄ ዜናውን መርጬ ያመጣሁበት ምክንያት ለዚህ ለጠላት ሀገሮች ትልቅ መልእክት ስለሚያስተላልፍ ነው። ኢትዮጵያ እነሱ እንደሚሉት ሳይሆን ኢትዮጵያ ትናንትም ዛሬም ነገም ከነገ ወዲያም በአንድነቷን አጠናክራ ሉዓላዊነቷን አስጠብቃ መቀጠል የምትችል ትልቅ ሀገር፣ ታሪካዊ ሀገር መሆኗን የሚያሳይ ነው። በተለይ ደግሞ ወደ ኢትዮጵያ አትሂዱ፣ ቅድም እንዳልኩት እዛ ኢትዮጵያ ልትረበሽ ነው፣ ሰላም ጠፍቷል የሚለውን ትልቅ መልእክት ያስተላለፈ ስለሆነ ይህንን ዘገባ እንዲያውም በደንብ ማራገብና በውጭ ቋንቋዎች ሁሉ በደንብ መሰራት መቻል ያለበት ዜና ነው። ምክንያቱም እንዲሰሙት ለማለት ነው። ዞሮ ዞሮ በአጠቃላይ ዛሬ ያለን መረጃ እነዚህን ይመስላሉ። እንግዲህ ሳሌም ጉንፋኑ አልፎ አልፎም እየመጣ ስለሆነ በዚሁ ብናቆም ነው ይሻላል።
እሺ፣ እጅግ አድርገን እናመሰግናለን አድማጮቻችን። ዕለተ ረቡዕ ጥር 4 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላጋራችሁን፣ ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው፣ ኡመር መኮንን ትንታኔዎቹን ወደ እናንተ እያደረሰ፣ አላሂም ቢተው በቴክኒኩ ለአንድ ሰዓት ያህል አብረናችሁ ቆይታ አድርገናል። ከራዲዮ ስርጭታችን በተጨማሪ ያለፏችሁን እንዲሁ የሚዲያ ዳሰሳችንንም በቀጥታም ይሁን ሌሎች የተጫኑ ፕሮግራሞችንም ለመከታተል ዩቲዩብ ቻናላችንን subscribe አድርጉ። በዩቲዩብ አዋሽ 90.7 ኤፍኤም፣ በፌስቡክ አዋሽ 90.7 ኤፍኤም ብላችሁ ብትፈልጉ ታገኙናላችሁ። በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። የዛሬም በዚሁ አበቃን። መልካም ቀን።